ዩናይትድ ስቴትስ የአፍሪካ አገሮች ሩሲያ በአጎራባቿ ዩክሬን ላይ የሰነዘረችውን ጥቃት አስመልክቶ የበለጠ እንዲናገሩ ትፈልጋለች። ትናንት ሐሙስ የአፍሪካ ጋዜጠኞችን በድረገጽ ያነጋገሩት የዩናይትድ ስቴትስ ረዳት የአፍሪካ ጉዳዮች ጸሐፊ ሞሊ ፊ ዩክሬን የአፍሪካን ድጋፍ ትሻለች ብለዋል። እንዲህ ይላሉ ሞሊ።
The United States believes strongly that African voices matter in the international.
ዩናይትድ ስቴትስ የአፍሪካ ድምፅ በዓለም ማህበረሰብ ውስጥ ዋጋ ያለው ስለመሆኑ ጠንካራ እምነት አላት። ስለዚህ በዓለም ንግግር ውስጥ ድምጻችሁ ዋጋ አለው። ጠቅላላው የዓለም ማህበረሰብ ይህን ጠበኝነት ተቃውሞ በአንድ ድምፅ በተናገረበት፣ ዘመን የማይሽረው መርህን በደገፈበት ጊዜ የእናንተ ድምፅ እጅግ ወሳኝ መሆኑን እናምናለን። ይህ መርህ ሉዓላዊነትን፣ የግዛት አንድነትን፣ ግጭትን በሰላማዊ መንገድ መፍታትንና የሰላማዊ ዜጎች ደህንነትን መጠበቅ ይጨምራል።
ባለፈው ማክሰኞ በተካሄደው የተባበሩት መንግስታት ጠቅላላ ጉባኤ 141 አገሮች ሩሲያ በዩክሬን ላይ የፈጸመችውን ወረራ አውግዘዋል። ከአፍሪካ አገሮች ውሳኔውን በመቃወም ድምፅ የሰጠችው ኤርትራ ብቻ ናት። ሌሎች 16 የሚሆኑት የአፍሪካ አገሮች ድምፅ ከመስጠት ተቆጥበዋል። በመከሬራ ዩኒቨርሲቲ የፖለቲካ ሳይንስ ፕሮፌሰር የሆኑት ካሲጃ ኦፑሊ አፍሪካ የራሷ የሆነ ብዙ የውስጥ ችግሮች ስላሉባት እንዲህ ያሉ ነገሮች ውስጥ እጇን አትከትም ብለዋል። ይህንንም ሲገልጹ፣
And also we always have our own internal problems in Africa. And I don't think it would even be advisable for us to engage ourselves in.
እኛ ሁልጊዜ የራሳችን ችግሮች አሉብን። እውነት ነው፣ ይሄ ጉዳይ የዓለም አቀፍ ሰላምና ደህንነትን ስለሚነካ ይመለከተናል። ግን እዚህ ውስጥ ገብተን መሳተፍ ያለብን አይመስለኝም። አፍሪካ በእንዲህ ያሉ ነገሮች ውስጥ በመግባት ለራሷ የሚጠቅማትን ነገር መቅረጽ የምትችል አይመስለኝም። ከሁሉም በላይ ደግሞ ጉዳዩ እየተካሄደ ባለበት አውሮፓ ውስጥ ጉዳዩን በመከታተል ላይ የሚገኝ የአውሮፓ ህብረት አለን። የአፍሪካ ህብረት በዚህ ጉዳይ እጁን መክተቱ ተቀባይነት ያለው አይመስለኝም።
ሩሲያ በዩክሬን ላይ ጥቃቱን የጀመረችው ባለፈው ሳምንት ነው። ድርጊቱን ዓለም ያወገዘው ሲሆን ኃይሏን ከዩክሬን እንድታስወጣም ጠይቋል። የዩናይትድ ስቴትስና የአውሮፓ አገሮች ሩሲያን በምጣኔ ሀብት ማዕቀብ ደብድበዋል። ዋሌ ኦሎሶላ የዓለም አቀፍ ፖለቲካ ባለሙያ ናቸው። አፍሪካ በዚህ ግጭት ወገናዊ አቋም አትወስድም ብለዋል። ይሁን እንጂ የአገሮችን መብት ለሚጠብቀውና ለሚያከብረው ዓለም አቀፍ ሕግ ልትቆም ይገባታል በማለትም ተናግረዋል። ይህ ለምን እንደሚረዳ ሲገልጹ እንዲህ ይላሉ።
It makes more important sense to continue to shape the discourse.
የውይይቱን አቅጣጫ በመቅረጽና በመወሰን አሁን ያለው ዓለም አቀፉ መርህና ዓለም አቀፋዊ ስርዓት እንዲጠበቅ በማገዝ የበለጠ ይረዳል። አገሮች በዓለም አቀፉ ሕግ መሰረት በመካከላቸው ያለውን እኩልነታቸውን እንዲጠብቁ ያግዛል። የመጠን፣ የሀብት፣ የታሪክና የፖለቲካ መዋቅር ልዩነት ሳይለይ ሁሉም አገሮች ያላቸውን እኩል ፍላጎት ማስጠበቅ ይኖርባቸዋል።
ያለውን የምጣኔ ሀብት ተጽዕኖ ለማስተካከል መንግስታቸው እገዛ እንደሚያደርግ ያስረዳሉ።
We see the rise of fuel prices, commodity prices.
የነዳጅ ዋጋ፣ የሸቀጦች ዋጋ መጨመራቸውን እያየን ነው። እነዚህ ነገሮች ቀደም ሲል በነበረው የኮቪድ-19 ወረርሽኝ ተጽዕኖ ላይ ተደርበው የመጡ መሆናቸውን እናውቃለን። ይሁን እንጂ ከወዲሁ የተመጣጠነ የነዳጅና የሸቀጥ ዋጋ እንዲኖር የአቅርቦቱን ሰንሰለት ለማስተካከል እየሰራን ነው። በዚህ ሳምንት ፕሬዚዳንት ባይደን የነዳጅ ዋጋን ለማስተካከል በነዳጅ ክምችት ዙሪያ ከሌሎች ዓለም አቀፍ መሪዎች ጋር ለመስራት ያወጡትን እቅድ ተመልክተናል።
የዩናይትድ ስቴትስ መንግስት በአውሮፓ ያለው ግጭት ከአህጉሪቱ ጋር ያለውን ግንኙነት እንደማይጎዳ ለአፍሪካ መንግስታት ማረጋገጡን አስታውቋል።